ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ የሰራዊት ጌታ አምላካችን እግዚአብሔር ሆይ፣ በቸርነት በምሕረት በይቅርታ ጠብቀህ ከዚህ ጊዜ አድርሰናልና እናመሰግናለን፣ እናከብርሃለን። በዚህ ስፍራ ቅዱሱን ያንተን ወዳጅ በሰወርክበት በሸሸክበት ቦታ እኛም በዚህ ቦታ መጥተን ከቅዱሱ አንተ ከባረክለት ከቀደስክለት ቦታ መጥተን ያንተን ቸርነት ምሕረት እንድንናገር እንድናውቅ በመጽሐፍ ቅዱስ ታሪክ የሰማነውን በዓይናችን ደግሞ እንድናይ የፈቀድክልን የሰራዊት ጌታ አምላካችን እግዚአብሔር ሆይ እናመሰግናለን። ልጆች ያንተን ቸርነት ያንተን ምሕረት ያንተን ይቅርታ ተስፋ አድርገው በያሉበት ተሰባስበው ያንተን ስራ ለማየት ተሰብስበዋልና ልጆችን ሁሉ በያሉበት ባርክልን፣ ቀድስልን። ጸሎታችን ልመናችን ሁሉ ተቀበልልን። አቡነ ዘበሰማያት አባ
በሰማያት የምትኖር ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ለዘላለሙ አሜን።
ማይሰራ ጣው እግዚአብሔር ይፍታ። ክብር ምስጋና ይግባውና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በአጭር ቁመት በጠባብ ደረት ተወስኖ ሲያስተምር የሎጥን ሚስት አስቧት ይላል። በሉቃስ ወንጌል ምዕራፍ 18 ምዕራፍ 17 ቁጥር 32 ላይ የሎጥን ሚስት አስቧት ይላል። ይህ የምናየው ቦታ የሎጥ ዋሻ ይባላል። እንግዲህ በኦሪት ዘፍጥረት ምዕራፍ 18 ምዕራፍ 19 ተዘግቦ ያለ ታሪክ አለ። ከምዕራፍ 18 ቁጥር 16 ጀምሮ ወደ ኋላ ያለው ታሪክ ቅዱስ እግዚአብሔር አምላካችን በአንድነት በሶስትነት የሚመሰገን በአብርሃም ቤት ተስተናግዷል። ታሪኩን እናውቃለን። ከዚያ በመቀጠል ከአብርሃም ቤት ሲወጣ ወይም ሥላሴ ሲወጡ፣ ሥላሴ የአንድነት የሶስትነት ስም ነው። እግዚአብሔር የሚለው ደግሞ የአንድነት የሶስትነት ስም ነው። ሥላሴ የሶስትነት ስማቸው ነው። ከዚያ እግዚአብሔር እነዚያ እንግዶችም ከአብርሃም ቤት ወጡ፣ አብርሃምም ሊሸኛቸው ወጣ ይላል። ሊሸኛቸው ወጣና ከዚያ ከወዳጄ ከባለሟሌ ከአብርሃም የሚሸሽገው ነገር የለኝም አለ እግዚአብሔር። የሰዶምና የገሞራ ሰዎች በደላቸው ኃጢአታቸው በዝቷልና ላጠፋቸው ነው፣ ክፋታቸው ደርሷል፣ ያለዚያ ወደዚያ ልሄድ ነው፣ ወደ እነሱ ልሄድ ነው ብሎ እግዚአብሔር ለአብርሃም ሲናገር አብርሃምም በነገሩ ተገረመና ጻድቁን ከኃጢአተኛው ጋር ታጠፋው ዘንድ መልካም ነውን እያለ እንደው እየፈራ እየተንቀጠቀጠ እግዚአብሔር ማዋራት ጀመር። ማነው እሱ? አብርሃም። ከዚያ በከተማዋ 50 ጻድቃን፣ ይሄ ያለፍ ነው። ያ ሙት ባህር የሚባለው አራት ከተሞች ናቸው። አንደኛዋ እዚያ አካባቢ ያለች ከተማ ናት፣ ሎጥ ወጥቶ የተረፈባት ዙዋር የምትባለው ይቺ የምናየው እዚህ አካባቢ ማለት ነው። ጻድቁን ከኃጥኡ ጋር ፈጽመህ ልታጠፋው ነው፣ በከተማዋ 50 ጻድቃን ቢኖሩ ስለ 50ዋ ብለህ ምሕረት አታደርግምን ብሎ እግዚአብሔርን አብርሃም ጠየቀ። እግዚአብሔርም በከተማዋ በሰዶም ከተማ እና በአካባቢው ከተማ 50 ጻድቃን ካሉ ስለ 50ዎቹ ብዬ አላጠፋቸውም አለ። አብርሃምም ምን አለ? ከዚያ እኔ አፈርና ትቢያ ሆኜ ሳለ ከጌታዬ ጋራ መነጋገር ጀመርኩ አለና በከተማዋ ከ50ው አምስት ቢጎድል ስለ 45ቱ ብለህ ይቅር አትልም አለ አብርሃም መልሶ። አሁንም እግዚአብሔርም ደግሞ አምስት ቢጎድሉ ይቅር እላለሁ፣ 40 ቢቀሩ ማለት ነው። 40 ቢኖሩ ማለት ነው። አሁንም አብርሃም ጥያቄውን አላቆመም። በከተማዋ 40 ባይሆኑ 30 ቢኖሩ ስለ 30ው ብለህ ይቅር አትላቸውምን እያለ እግዚአብሔርን ያናግር ጀመር። እግዚአብሔርም ስለ ወዳጁ ብሎ ስለ አብርሃም ብሎ በከተማዋ 30 ጻድቃን ካሉ ስለ 30ዎቹ ብዬ አላጠፋቸውም፣ ይህን ሰዶምን ገሞራ ሰዶምን ከተማ አላጠፋም አለ። አሁንም ቀጠለ። አብርሃም አላቆመም። እስከ 20 ድረስ ጠየቀ። አሁንም ከ20 በኋላ ደግሞ እስከ 10 ድረስ በከተማዋ 10 ጻድቃን ቢኖሩ ስለ 10ሩ ብለህ ስለ 10ሩ ጻድቃን ብለህ ይቅር አትልምን ብሎ ሲናገር እግዚአብሔርም በከተማዋ 10 ጻድቃን ቢኖሩ አላጠፋም አለው ይላል። በኦሪት ዘፍጥረት ምዕራፍ 18 ቁጥር 16 ጀምሮ እስከ 19 መጀመሪያ ላይ ማለት ነው። ከዚህ በኋላ አብርሃም ንግግሩን አቆመ። አብርሃም ወደ ቦታው ተመለሰ። እግዚአብሔርም ደግሞ ወደሚሄድበት ሄደና ሲመሽ ይላል። በዚያው ቀን ሲመሽ ወደ ማታ ወደ ሰዶም ከተማ ሁለት መላእክት መጡ ይላል። የእግዚአብሔር መላእክት ናቸው። እግዚአብሔር ካለበት ማን አለ? መላእክቱ አሉ። መላእክቱ ካለበት ማን አለ? እግዚአብሔር አለ ማለት ነው። በመላእክቱ የሚታዩት መላእክቱ ናቸው። ከእነሱ ጋር ያለ ግን እግዚአብሔር ነው ማለት ነው። አይደለም ከመላእክቱ ጋር ስራውን የሚሰራባቸው ከመላእክቱ ጋር ከረቂቃኑ ከትጉሃኑ ጋር ይቅርና ከእኛም ጋር አለ። ከዚያ እነዚያ መላእክት ወደ ሶዶም ሲመጡ ሎጥ ከከተማው ከመግቢያው አደባባይ ላይ ቁጭ ብሎ ነበር። አያቸውና ቀና ብሎ ማየትም አልፈለገም። እንግዶች ናቸው። አንገቱን ሰበር አደረገና ጌቶቼ ወደ ባሪያችሁ ቤት ግቡ፣ እንደ አብርሃም ማለት ነው። ወደ ባሪያችሁ ቤት ግቡ፣ በጌታችሁ ቤት እደሩ ብሎ አስተናገዳቸው። እንግዳ መቀበል የለመደው ከአጎቱ ከአብርሃም ነው። ሎጥ የአብርሃም አጎት ነው። ሊያድሩ ገቡ፣ ጋበዛቸው። ማድረግ የሚገባው ሁሉ ካስተናገደ በኋላ የሰዶም ሰዎች የሎጥን ቤት ከበቡት ይላል። የሶዶም የአካባቢ ሰዎች ከትንሽ እስከ ትልቅ ድረስ አካባቢውን ከበቡ። ከበቡና ሎጥን ናውጣ፣ ካንተ ቤት በዛሬ ሌሊት በአሁኑ ሰዓት እንግዶች መጥተዋል፣ አውጣ እንግዶችን አሉት። በኃይለ ቃል ማለት ነው። ሎጥ እዚያ ቦታ የመጣ በእንግድነት ነው የመጣ። እሱ ሌላ ታሪክ ነው። የአብርሃም እረኞችና የእሱ እረኞች ስለተጣሉ ወንድሜ አብርሃም ብሎ ተነጋግረው ነው ወደ ሎጥ ወደ ሶዶም ከተማ የመጣ። ማነው እሱ? ሎጥ ማለት ነው። ከዚያ የሶዶም ሰዎች ያሉ የሎጥን ቤት እንደከበቡ መነጋገር ጀመሩ፣ መከራከር ጀመሩ። አውጣ አታውጣ፣ አውጣ እንግዶቹን። ሎጥም እነዚህ እንግዶች ናቸው፣ በቤቴ በጣሪያ እንግዶች ናቸው። ለእኔ ሁለት ሴቶች ልጆች አሉ፣ ወንድ የማያውቁ ሁለት ሴቶች ልጆች አሉኝ። እነሱን ውሰዱና እነሱን እንደፈለጋችሁ የፈለጋችሁን አድርጉ፣ እንግዶቹን ግን እባካችሁ ተውልኝ ብሎ ቢለምናቸው ሊሰሙት አልፈለጉ። በዚህ ሰዓት ነው ቤቱን በሩን ሰብሮ ለመግባት ሲታገሉ፣ እንግዲህ ንጉሥ በመንግስቱ ባለየ በርስቱ አምላክ በአምላክነቱ ሲገቡበት ቀናይ ነውና ከውስጥ ያሉ የእግዚአብሔር መላእክት ሎጥን ጎትተው ወደ ቤት ውስጥ አስገቡና በሩን አጥብቀው ገቡ፣ አጥብቀው ዘጉ። በዚህ ሰዓት እነዚያን ቤቱን ከበውት የነበሩ ሶዶማውያን ሁሉ ምን አደረጉ? የሰማይ መላእክት አሳወሯቸው ይላል። ተመልከቱ የእግዚአብሔር ቁጣ። እግዚአብሔር ሲጣላ አርጩሜ አይቆርጥ የሚባለው ድንገት ነው። የምሕረቱ መልአክ የመዓት መልአክ ሆኖ ይቀየራል ማለት ነው። እነሱን አሳወሯቸው። በዚያ ሰዓት ሎጥን እነሱ ቤቱን ሊከፍቱ ሲታገሉ የነበሩት ሁሉ በሩን ለማግኘት እንዲሁ ሲርመሰመሱ የእግዚአብሔር መላእክት ሎጥን ወደ ቤት አስገቡና በል ይቺ ከተማት በአሁኑ ሰዓት ትጠፋለች ትጠፋለች። አሁን ወዳጅም ቢሆን ዘመድም ቢሆን የልጆችህ ባሎችም ቢሆኑ እነሱን አሁን አምጣቸው እና ከዚህ ውጡ አሉት። እነዚያ መላእክት እግዚአብሔር አዞናል፣ ይችን ከተማ አጥፉ ብሎናል ብለው አጣደፉት ሎጥን ይላል። ሎጥ ወጥቶ የልጆቹ ባሎችን እግዚአብሔር እንዲህ ብሏል፣ ኑ ውጡ፣ ኑ ከዚህ ውጡ ብሎ ሲላቸው ሊሰሙት አልቻሉም። እንደውም አፌዙበት ይላል። አፌዙበት። በዚያ ሰዓት ነው ሎጥ ወደ ቤት ተመለሰና ለመላእክቱ አይ እሺ አላሉኝም አላቸው። በል ዕቃህን ጠቅል፣ ሲነጋ ይላል። ሲነጋ በል ዕቃህን ጠቅል ከዚህ ቶሎ ውጣ አስቸኮሉት ይላል። አስቸኮሉት ሎጥን። ከዚያ ሎጥ ሁለቱ ልጆቹ እዚያ ቅድም ያየነው ሐውልት ምናኬር ትባላለች፣ የሎጥ ሚስት ናት። እነሱ ተይዘው ማስጠንቀቂያ አለ። ወደኋላ መለስ እንዲህ ብላችሁ መለስ ብላችሁ እንዳታዩ፣ ይሄ ትእዛዝ ነው፣ ቀጭን ትእዛዝ ማለት ነው፣ የእግዚአብሔር ትእዛዝ። ወደኋላ እንዳታዩ አለና እያጣደፉ ቶሎ ውጡ እያሉ ሲያጣድፋቸው የእግዚአብሔር መልአክ ሲያጣድፋቸው እነ ሎጥን አሁን ልትጠፋ ነው ከተማዋ ሲል እነዚህ ያሉት በዙሪያ ያሉ ከተሞች ሁሉም ይጠፋሉ፣ ወደ ዞዓር ወደምትባለው ከተማ ሂድ ውጣ ብሎ አስቸኩሉት ይላል። እባካችሁ ይህ አይሁን፣ እኔም ደክም ያለው እባካችሁ ብሎ ሲል እኔ ካልኩት ቦታ ያ ጥፋቱ መቅሰፍቱ እንደማይመጣ እውነት እነግርሃለሁ፣ እውነት እንነግርሃለን። የሚያናግረው እኮ እግዚአብሔር ነው። በመላእክቱ አማካኝነት የሚያናግረው እግዚአብሔር ነው። ሎጥም ይኸው እየራደ እየተንቀጠቀጠ የእግዚአብሔር ድምፅ ነው፣ ያስፈራል፣ የመላእክቱ ድምፅ ነው። ወጡ ከከተማው ከሰዶም ገሞራ እንደወጡ በዚህ አካባቢ እንደደረሱ ሥላሴ ከሰማይ እሳት አዘነሙ፣ መላእክት ድኝ ነሰነሱ ይላል። በዚያ ሰዓት እንዳልነበረ ይኸው የምናየው ያ ሙት ባህር ወይም የጨው ባህር ሁኖ ያለ ዓለም ነበር። አራት ከተሞች ናቸው። እነዚህ ሁሉ እንዳልነበሩ ሆኑ ማለት ነው። ያን ጠቅሶ ነው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በዚያው አካባቢ ወንጌሉን ሲያስተምር የሎጥን ሚስት አስቧት አስቧት፣ እሷ አታድርግ የተባለችውን ስላደረገች ምን ሆነች? የጨው ሐውልት ሆነች። እናንተም ካልሰማችሁ እንደዚሁ ትሆናላችሁ ነው መልእክቱ። አዎ ምን አለ? ወደኋላ ባለው ኃይለ ቃሉ የክርስቶስ የኢየሱስ ክርስቶስ አመጣጡ በሎጥ ዘመን እንደሆነው ይሆናል። ሎጥ ይሄ ከተማ ከመጥፋቷ በፊት ይበሉ፣ ይጠጡ፣ ያገቡ፣ ይጋቡ ነበር። ድንገት የእግዚአብሔር ቁጣ መጥቶ እስከሚያጠፋቸው ድረስ ይላል። እስከሚያጠፋቸው ድረስ በተድላ በደስታ ይኖሩ ነበር። የእግዚአብሔርን ድምፅ ባለመስማታቸው ግን ያው እሷ የጨው ሐውልት ሆነች። ለዓለም ማስተማሪያ ሆና ያው ዓለም ይጎበኛታል ማለት ነው። ሎጥም ደግሞ ከዚያ ወጣ። በዚህ ተጠግቶ ሳለ የእግዚአብሔር ወዳጅ ነው፣ የአብርሃም አጎት ነውና እዚች ዞዓር ከምትባለው ከተማ ተጠግቶ ሳለ የሰውን ክፋት አየውና ምን አደረገ? እኔ በዚህ መኖር አልፈልግም አለና ሁለቱ ልጆቹን አስከትሎ ከዚህ ዋሻ መጥቶ ከሁለቱ ልጆቹ ጋር በዚህ ኖረ ይላል ታሪኩ። ይህ የሎጥ ዋሻ፣ ሎጥ የኖረበት ዋሻ፣ በዚያ ክፉ ሰዓት፣ በዚያ መቅሰፍት ሰዓት፣ በዚያ ችግር ሰዓት የኖረበት ዋሻ ነው የሚጎበኘው ዋሻ ማለት ነው። እኛ መጎብኘታችን ደግሞ ሎጥን በዘመኑ ከነበረው የሰው ክፋት፣ የሰው ተንኮል፣ የሰው ኃጢአት እንደሰወርከው እንደጠበቅከው እኛንም አድነን ብለን ልንማጸን ይህን ቦታ መርገጣችን እንዲሁ ዝም ብለን አየን፣ ተመለከትን፣ ሙት ባህርን አየን፣ የሎጥ ሚስትን አየን ብለን ለማውራት ሳይሆን ክፉ ብንሰራ የሚጠብቀን ይሄ ነው። ሁላችንም አሁን በዘመናችን የሚሰራው ክፋት፣ ተንኮል፣ ኃጢአት በነ ሎጥ ዘመን በነ ኖህ ዘመን ሲሰራ ከነበረ የባሰ ነው እየተሰራ ያለ። ግን እግዚአብሔር ቸር ስለሆነ ዘመኑ የምን ዘመን ስለሆነ የምሕረት ዘመን ስለሆነ በምሕረቱ እድሜ ለንስሐ ዘመን ለፍስሐ ሰጥቶን ይኸው እያኖረን ነው። በቸርነቱ ያኖረን አምላክ የሚያኖረን አምላክ ለእርሱ ክብር ምስጋና ይድረሰው። የአባቶቻችንን ጩኸታቸውን ተማጽኗቸውን ሰምቶ በችግር ሰዓት ደርሶ ከፈተና የሰወራቸው እኛም እንደ በደላችን እንደ ኃጢአታችን ብዛት እንደ ሰውነታችን ክፋት ሳይሆን እንድናመሰግነው ስሙን እየጠራን እንድናከብረው ፈቅዶልናልና ልዑል አምላክ እግዚአብሔር ይህን ጸጋ ያደለን ይህን ክብር ያደለን አምላክ ለእርሱ ክብር ምስጋና ይድረሰው። ልዑል አምላክ እግዚአብሔር ቅዱስ ሎጥን ከጥፋት ውሃ፣ ኖህን ከጥፋት ውሃ፣ ሎጥን ከዚህ ከመደምሰስ የተለያዩ ቅዱሳን አባቶቻችን ከፈተናው የሰወራቸው እኛም እነሱ እስራኤል ዘሥጋ ናቸው በዘመኑ በብሉይ ኪዳን ዘመን ስለነበሩ ማለት ነው። እኛ ደግሞ ምንድነን? እስራኤል ዘነፍስ፣ እስራኤል ዘነፍስ ነንና እንግዲህ በስሙ ተጠርተናል። በክርስቶስ ክርስቲያን፣ በወልድ ውሉድ የአባቶቻችን አምላክ በአንተ የምድር አሕዛብ ይባረካሉ ብሎ እንዳለው ለአብርሃም የአባቶቻችን አምላክ እግዚአብሔር ብለን ነውና እያመለክ ነው ያለ።
አሁንም የአባቶቻችን አምላክ እግዚአብሔር ለሁላችን መጨረሻችን ያሳምርልን። ሀገራችን በጽኑ ሰላሙ ሰላም ያድርግልን። የሰራዊት ጌታ እግዚአብሔር ለሁላችን መጨረሻችን ያሳምርልን። ለመንግስተ ሰማያት ለዘላለም ሕይወት የሚያበቃን መልካም ስራ እንድንሰራ ፈቃዱ ይሁንልን። አቡነ ዘበሰማያት አባታችን ሆይ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም በመልአኩ በቅዱስ ገብርኤል ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነው። ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታውና ምሕረቱን ለምኚ ኃጢአታችን ማይሰራ ጣው እግዚአብሔር ይፍታ። አሁን በህብረት መዝሙር ትዘምራላችሁ። በሉ በሉ በሉ። ዐረገ በስብሐት፣ ዐረገ በእልልታ በስብሐት። ሞትን ድል አድርጎ። ድምፅ የለም። ዐረገ በስብሐት፣ ዐረገ በእልልታ ስብሐት። ዐረገ ዐረገ በእልልታ። ዐረገ በስብሐት። ድምፅ የለም እንዴ? በስብሐት በእልልታ ዐረገ ዐረገ በእልልታ ዐረገ በስብሐት። ባርከን ባርከን ልጆችህን ባርከን፣ ባርከን ባርከን በቅዱስ መንፈስ አንድ ሐሳብ አድርገን። ባርከን ባርከን በቅዱስ መንፈስ አንድ ሐሳብ አድርገን። ድንግል ሆይ በምልጃሽ ከልጅሽ አስታርቂን፣ ከልጅሽ አስታርቂን።
ባርከን ባርከን
ባርከን ባርከን ልጆችህን ባርከን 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 ልጆችህን ባርከን በቅዱስ መንፈስ አንድ ሀሳብ አድርገን።
ሶስተኛ መዝሙር እስቲ አምጡ። ሶስተኛ መዝሙር አንድ አምጡ። እግዚአብሔር ይመስገን። እግዚአብሔር ይመስገን። ደግሞ እግዚአብሔር
ይመስገን ይህችን ቀን ቀድሶ ለሰጠን እግዚአብሔር ይመስገን ይህችን ቀን ቀድሶ ለሰጠን ከያለንበት ሰብስቦ ሰብስቦ ለዚህ ያደረሰን ከያለንበት ሰብስቦ ሰብስቦ ለዚህ ያደረሰን ከያለንበት ሰብስቦ ሰብስቦ ለዚህ ያደረሰን ከያለንበት ሰብስቦ ሰብስቦ ለዚህ ያደረሰን
እግዚአብሔር ይመስገን
ይህችን ቀን ቀድሶ ለሰጠን እግዚአብሔር ይመስገን ይህችን ቀን ቀድሶ ለሰጠን ከያለንበት ሰብስቦ ሰብስቦ ለዚህ ያደረሰን ከያለንበት ሰብስቦ ሰባስቦ ለዚህ ያደረሰን ከያለንበት ሰብስቦ ሰባስቦ ለዚህ ያደረሰን ከያለንበት ሰብስቦ ሰባስቦ ለዚህ ያደረሰን።
ዝማሬ መላእክትን ያሰማልን። አሁን እንውረድ እንግዲህ በቃናል። እግዚአብሔር አምላክ ድካማችን ድካመ ቅዱሳን አድርጎ ይቀበልልን። በሉ እንውረድ።